السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ የደም አይነት የሚል ርዕስ ይዤላችሁ መጥቻለሁኝ። ለቻናሌ አዲስ ከሆናችሁ like፣ sub፣ share በማድረግ አበረታቱኝ ማለት ነው። ነባር ቤተሰቦቼ ደግሞ like፣ ነባር ቤተሰቦቼ ደግሞ comment አስተያየታችሁን ጻፉልኝ ማለት ነው። እና እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ደማችን በጤናችን ይላል ማለት ነው። ደማችን በጤናችን እና በሰውነታችን ምን እየተከሰተ እንደሆነ የምንተረጉምበት ዋና ነገር ነው። ደማችን ከወላጆቻችን የምንወስደው የጄኔቲክ ንድፍ የዲኤንኤን መለየት የምንችልበት መረጃ ነው። ሳይንቲስቶች ስለ ሰው ጤና እና ተፈጥሮ ብዙ ምርምሮች እያደረጉና የህይወት መስመራችን ቀላል እና የተመቻቸ ለማድረግ ሌት ተቀን እየሰሩ ይገኛሉ። ከእነዚህ ምርምሮች ለጤናችን ጠቃሚ የሆነው ለደማችን አይነት ተስማሚ ምግብ እንመገብ የሚለው ነው። ይህ ምርምር በዶክተር ተከናውኗል። የታዋቂው ዶክተር የተሰኘው የምርምር ውጤት ነው። ስለ ደማችንና መመገብ ያለብን የምግብ አይነት እንዲሁም ከደማችን አይነት ጋር የሚስማማ ምግቦችን በመተው ጤናችንን፣ የማይስማማ ምግቦችን በመተው ጤናችንን መጠበቅ እንችላለን የሚል ጠቃሚ ምርምር ነው። እሺ፣ የደማችን አይነት በቀላሉ በምርምር ማወቅ እንችላለን። ለመወፈር እና ውፍረት ለመቀነስ የደማችን አይነት በማወቅ ምን እንደሚያወፍረን እና ምን ስንመገብ ውፍረት መቀነስ እንደምንችል መለየት ይቻላል። ጤናችንን በምንመገበው ምግብ የደማችን አይነት ውስጥ ያለው አንቲጂን እና የምንመገበው ምግብ ውስጥ ተመሳሳይ አንቲጂን ይዘት ካለው ጤናማ የሆነ አመጋገብ ተመገብን ማለት ነው። የደማችን አይነት አመጣጥ የሰው ዝግመተ ለውጥ ታሪክ ውስጥ የተከሰቱ የኑሮ ዘይቤ ጋር የተያያዘ ነው። ይህ የደማችን አይነት የተለያየ ከሰው ልጅ የአመጋገብ ዘይቤ እና ከቦታ ወደ ቦታ ስንዘዋወር እንዲሁም የአኗኗር ዘይቤዎችን ስንቀያይር የተፈጠረ ልዩነት ውጤት ነው። በመጀመሪያዎቹ የሰው ልጅ የአመጋገብ ዘዴ በአደና ላይ ያተኮረ ነበር። የሰው ልጅ እንስሳት በማደን ስጋ ሲመገቡ ነበር። ይህ አደና ከጊዜ ወደ ጊዜ እየመነመነ ሲሄድ የእርሻ ሰብሎችን በማረስ እንዲሁም ምግብ ፍለጋ ከሞቃታማ ወደ ቀዝቃዛ አካባቢ ፍልሰት በመጀመሩ የሚመገቡት የምግብ አይነት እየተለያየ መምጣቱ ነው። ስጋ በል የነበሩ የመጀመሪያዎቹ ሰዎች የደማቸው አይነት ኦ ሲሆን በእርሻ መኖር የጀመሩ ሰዎች የደማቸው አይነት ኤ ነው። ከቦታ ቦታ ምግብ ፍለጋ ወደ ሰሜኑ የዓለማችን ክፍል የፈለሱ ሰዎች የደማቸው አይነት ቢ ሲሆን አሁን ባለው ሁኔታ ያደጉ ሀገራት የሚኖሩ ሰዎች የአመጋገባቸው ዘዴ የአታክልትና የፍራፍሬ ያማከለ በመሆኑ የደማቸው አይነት ቢ እና ኤቢ የደም አይነት ነው። የተደረገው የምርምር ውጤት በእነዚህ የደም አይነት ልዩነት እና የተመቻቸ አመጋገብ ለመፍጠር ጥሩ ግንዛቤ ይሰጠናል። እንደየደማችን አይነት የምንመገበው የምግብ አይነት በጣም አስፈላጊ ማሟያና መወገድ ያለበት ምግብ ብለን በመክፈል እናየዋለን።
ለምሳሌ አንድ ሰው የደሙ አይነት A ከሆነ ምን አይነት ምግብ ለደሙ ተስማሚ እና አስፈላጊ ነው? ምን አይነት ምግብ እንደ ማሟያ ይጠቀመዋል? ምን አይነት ምግብ ለሱ ጎጅ እንደሆነ በቂ ግንዛቤ ይሰጠዋል። ከደማችን አይነት ጋር ተስማሚ የሆኑ ምግብ ስንመገብ ምን ይጠቅመናል ብለን ቆም ብለን ማሰባችን አይቀርም። አስፈላጊ በባክቴሪያ ፈንገስ መመረዝን ለማስወገድ ሰውነታችን በስብ እና በኮሌስትሮል እንዳይጠቃ ያደርገናል። ከመጠን በላይ መወፈር ለመከላከል፣ የስኳር በሽታ፣ የልብ በሽታ፣ የደም ግፊትና የካንሰር በሽታ እንዳያጠቁን ለመከላከል፣ እርጅናን ለማዘግየት፣ የድካም ስሜትንና ውጥረትን ለመቋቋም፣ ጤነኛ የሆነ ህይወት ለመኖር በደማችን አይነት ላይ የተመሰረተ አመጋገብ አስፈላጊ ነው። የደም አይነት አመጋገብ ምግቦቹን ለሶስት በመክፈል እናያቸዋለን። አንደኛ፣ በጣም አስፈላጊ ለደማችን አይነት በጣም ጠቃሚ ወይም እንደ መድኃኒት የሚያገለግሉ ምርጥ ምግቦች። ሁለተኛ፣ ማሟያ፣ ምንም ጉዳት አያደርሱም። በተወሰነ መልኩ ለሰውነታችን ጠቃሚ ናቸው፣ እንደ ማሟያ ያገለግላሉ። ሶስተኛ፣ መወገድ ያለበት ሰውነታችን ላይ ጉዳት የሚያደርሱ ወይም አላስፈላጊ ውፍረትና ለበሽታ ቶሎ ተጠቂ እንድንሆን የሚያደርጉ ምግቦች ናቸው። የምግቦች አይነት፣ የምግብ አይነቶች በዘጠኝ አይነት እንለያቸዋለን። ከእንስሳትና ከዶሮ ስጋ፣ ከአሳ አይነቶች፣ ከወተት ተዋጽኦ። አንደኛ ከእንስሳትና ከዶሮ ስጋ፣ ሁለተኛ ከአሳ አይነቶች፣ ሶስተኛ ከወተት ተዋጽኦና እንቁላል፣ አራተኛ ከቅባት አታክልት ስብ፣ አምስተኛ ከለውዝና ከጥራጥሬ ዘሮች፣ ስድስተኛ ከአታክልትና አረንጓዴ ቅጠላቅጠል፣ ሰባተኛ ከፍራፍሬ ጭማቂዎች፣ ስምንተኛ ከቅመማ ቅመም እና ማባያዎች፣ ዘጠኝ ከመጠጦች። እነዚህን የምግብ አይነቶች ዝርዝር በጣም አስፈላጊ ማሟያና መወገድ ያለበት ወይም ጎጅ ምግቦችን በመለየት እናያለን። እና በደማችን አይነት የደማችን A B C D እስከ O ድረስ ሊሆን ይችላል ማለት ነው። እና የደማችንን አይነት ምግብ መርጠን ከተመገብን ለጤናችን አስጊ አይሆንም ማለት ነው። አንዳንዴ እኛ ያገኘነውን ዝም ብለን ስንበላ ስለ ጤናችን በኋላ ጠንቅ ሲመጣ እንደገና ሐኪም ቤት ክደን የምናወጣው ምግብ እንትን አለ፣ የምናወጣው ብር አለ። ያን ከማውጣታችን በፊት ግን ስለ ደማችን አውቀን የደማችንን አይነት ብንመገብ ጠቃሚ ነው ብዬ አስባለሁ ማለት ነው። ለምሳሌ የደም አይነት O ዛሬ ያሳያቸው፣ የደም አይነት O ን ዛሬ አነብላችኋለሁ ማለት ነው። ለሚቀጥለው ደግሞ የደም አይነት B ን፣ ተዛ የደም አይነት AB ን እያልኩ እስከ መጨረሻው በተራ ቁጥር እነግራችኋለሁ ማለት ነው። ለምሳሌ የደም አይነት O የመጀመሪያው የደም አይነት ነው። የደም አይነት O ጋር የተያያዘው የጅን ባህሪያት ልዩ ጥንካሬ፣ ሸንቃጣ ተክለ ሰውነት እና ውጤታማ የአእምሮን ያካተተ ነው። የደም አይነት O ያላቸው ሰዎች ሰውነታቸው የተቀላጠፈና ጥሩ የአእምሮ ሁኔታ አላቸው። ፈጣንና ቶሎ የመረዳት እንዲሁም ችግርን ለመከላከል ንቁ ናቸው ይላል። የደም አይነታቸው O የሆኑ ሰዎች በፕሮቲን የበለጸጉ ምግቦችን ያዘወትራሉ። የደም አይነት O በሽታን የመከላከል አቅማቸው የጠነከረ ነው። የደም አይነት O የደም አይነት ቀይ ስጋ ላይ ያተኮረ አመጋገብ አላቸው ይላል። እሺ፣ የደም አይነት ኦ ትክክለኛው ምግብ ከመብላት በተጨማሪ መደበኛ የአካል ብቃት እንቅስቃሴ በማድረግ ጤናማ ክብደትና ውጥረት ለመቆጣጠር ምቹ ነው። የደም አይነት ኦ ያላቸው ሰዎች ከፍተኛ የጨጓራ አሲድ ስላላቸው ፕሮቲን አዘል ምግቦች ወይም ስጋና ሰብል ለመፍጨት አይቸገሩም ይላል። እሺ፣ የደም አይነት ኦ ከእንስሳት እና ከዶሮ የሚመገበው የደም አይነት ኦ ከእንስሳት እና ከዶሮ ስጋ በጣም አስፈላጊው ማለት ነው። የጥጃ ስጋ፣ የበሬ ቀይ ስጋ፣ ኩላሊት፣ የበግ ጡበት ስጋ፣ የፍየል ጡበት ስጋ፣ ጉበት፣ ልብ፣ የአጋዘንና የጎሽ ስጋ ማሟያ፣ የዶሮ ስጋ፣ የጥንቸል ስጋ፣ ጅግራ፣ ቆቅ፣ ደንግዬ፣ ተርኪን እና ሌሎች አዕዋፍ። መወገድ ያለበት የአሳማ ስጋ፣ ham፣ ሞርተዴላ ይላል መወገድ ያለበት። እሺ፣ ከወተት ተጽዕኖዎች የደም አይነትን ነው ዛሬ የምነግራችሁ። የደም አይነት ኦ ያላችሁ ሰዎች መመገብ ያለባችሁ ከወተት ተዋጽኦና እንቁላል። እሺ፣ የወተት ተዋጽኦና እንቁላል በጣም አስፈላጊ፣ ከወተት ይልቅ የአኩሪ አተር ወተት ቢጠቀሙ ተመራጭ ነው። ማሟያ ይላል። እንቁላል፣ የአኩሪ አተር ምርቶች፣ የአኩሪ አተር ወተት፣ አይብ፣ እርጎ፣ የፍየል ወተት እና አይብ፣ የአኩሪ አተር የተሰራ cheese፣ pasteurize ወተት ወይም ቅባት የወጣለት ወተት መወገድ ያለበት፣ መብላት የሌለባቸው ማለት ነው። አይብ፣ አይስክሬም፣ cheese፣ የላም ወተት፣ እርጎ መብላት የለባቸውም ማለት ነው። ከዘይት ስቦች በጣም አስፈላጊ የሆነው የተልባ ዘይት፣ የወይራ ዘይት፣ የተልባ ዘይትና የወይራ ዘይት፣ ማሟያ ዘይት፣ የአሳ ዘይት፣ የሰሊጥ ዘይት፣ የኑግ ዘይት። መወገድ ያለበት የበቆሎ ዘይት፣ የኦቾሎኒ ዘይት፣ የሱፍ ዘይት መወገድ ያለበት ማለት ነው። እሺ፣ ከዘይት አይነቶች ከጥራጥሬ ዘሮች በጣም አስፈላጊ የሆኑት የዱባ ፍሬ፣ ዋልቱን፣ ባቄላ፣ አረንጓዴ ባቄላ። ማሟያ